አድማጭ ተመልካቾቻችን፣ ይህ የሐሳብ መድረክ የተሰኘው ፕሮግራማችን ነው። የሐሳብ መድረክ ዋና ትኩረቱን የሚያደርገው በቤተ ክርስቲያን መሪዎችና በመንፈሳዊ አመራር ላይ ይሆናል። ከዚህ ጋር ተያይዞ ቤተ ክርስቲያን ወይም ደግሞ ቅዱሳን በሀገር ላይ አስተዋጽኦ ሊያደርጉት በሚችሉ ርዕሰ ጉዳዮች ላይ እንወያያለን፣ እንከራከራለን፣ እንሟገታለን። ነገር ግን ይህን ሁሉ ስናደርግ የእንግዳችንን ክብር እንዲሁም ስብዕና በማክበር ይሆናል። በዚህ መድረክ ላይ የማይከፈቱ ገጾች የሉም። ሁሉም ነገር ለውይይት፣ ለክርክር፣ ለሙግት ይቀርባል። ዛሬ በኢትዮጵያ ወቅታዊ ሁኔታ በተለይ ደግሞ ከሰላም ጋር አያይዘን እንነጋገራለን፣ እንወያያለን። ለዚህም ባለሙያ ጋብዘናል። የዛሬው እንግዳዬ አቶ ጋረደው አሰፋ ናቸው። ጥሪዬን አክብረው ስለመጡ እጅግ አድርጌ አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
አንቱ እያልኩ ልቀጥል ወይስ አንተ እያልክ ልቀጥል።
አንተ እያልክ ቀጥል?
ወንድም ጋረደው፣ አሁን ብዙ ጊዜ ከዚህ ከሰላም ጋር ያንተ ስም ይጠራልና ማንም ሰው ያንተን ስልክ ጽፎ ቢደውል ገሬ ሰላም የሚል ነው የሚወጣው። ስለዚህ ከሰላም ጋር በጣም ቁርኝት እንዳለህ፣ ከሰላም ጋር በጣም ቅርበት እንዳለህ አውቃለሁ። እኔ አንተን ሳቅህ ወደ 8-9 ዓመት አካባቢ ሆነዋል። ምናልባት የመጀመሪያው ትውውቃችን የዛሬ 8 ዓመት የኔን የግጭት አፈታትና አያያዝ ጥበብ የሚለውን መጽሐፍ ሙያዊ ትንታኔ ለመስጠት ነው በመጀመሪያ በአካል የተገናኘ ነው። ምን ለማለት ፈልጌ ነው፣ ባለፉት 8 ዓመት እኔ እንኳን ሳቅህ በዚህ ስራ ላይ ነህና ዛሬ ስለ ሰላም፣ ስለ ግጭት እና በኢትዮጵያ ወቅታዊ ጉዳይ ላይ ስንወያይ ከአንተ ብዙ ነገር እንጠብቃለን። ስለዚህ ስለመጣህ በጣም ደስ ብሎኛል።
እኔም አመሰግናለሁ በእውነት ይህን እድል ስለሰጠኝ እና አብረን ወቅታዊ በሆነው በተለይ ሰላም አሁን የኢትዮጵያ አንገብጋቢ ጥያቄ ነው። የትም ሄድና አሁን ኢትዮጵያ የምትፈልገው አንደኛው ነገር ምንድን ነው ብዬ ጠይቃለሁኝ። ስልጠናም ምክክርም ሳደርግ ማለት ነው። በአብዛኛው ህዝቡ በየትኛውም ክልል ያሉት ሰላም ብለው ይመልሱልኛል፣ በአንድ ድምፅ ሊባል በሚችል መንገድ ማለት ነው። ስለዚህ ሰላም ወቅታዊው አንገብጋቢው የኢትዮጵያ እንጀራና ውሃ ሊባል የሚችል ነገር ነው። ስለዚህ በዚህ ነገር ላይ መነጋገር አለብን። ይህንን እንድንነጋገር ይህንን እድል ስለሰጠኝ አለሙ በጣም አመሰግናለሁ። ላለፉት 8 ዓመት አንተንም በቅርበት እከታተላለሁ። ሰላም ላይ ስለምታደርገው አስተዋጽኦ ልትመሰገንም ይገባል። አንዳንድ ከ normal ከምንለው ነገር ወጣም እያልክ ሰዎች እንዲወያዩ፣ ሀሳብ እንዲያነሱ ደፈርም ብለህ ሙያዊ ብቃትን ባለበት ሁኔታ ለምታደርገው ነገር እውቅና መስጠት አለብን፣ ማበረታታት አለብን። እንግዲህ በጋራ እነዚህን ሀሳቦች እያነሳን እንቀጥላለን። እኔም ስለተሰጠኝ እድል አመሰግናለሁ።
Thank you። እንደው ተመልካቾች ጋረደው ማን ነው ቢሉ እንደው ጥቂት ነገር ትሰጠን። የትምህርት ዝግጅት አሁን እየሰራ ያለውን ነገር እኔ የተወሰነ ነገር ተናግሬ ያለው፣ እንደው ተጨማሪ ነገር እሱን ነገር ብትሰጠን ለመነሻ ይጠቅመናል።
እንግዲህ ጋረደው አሰፋ እባላለሁ። እርቅና ሰላም ላይ በከፍተኛ ሁኔታ እሰራለሁ።
እርቅና ሰላም ላይ።
ባለፉት 15 ዓመት እንደ ጥሬ ነው የማስበው። ሁለት ኮፍያዎች አሉኝ አሁን በዋናነት። አንደኛው ከእግዚአብሔር መንግስት አንጻር የምሰራው ስራ አለ። በዛ የምችለውን አስተዋጽኦ ለማድረግ ጥረት አደርጋለሁ። እሱ ዘላለማዊ ነው። ግን ደግሞ ይሄ የእርቅና የሰላም የግጭት አፈታት ጉዳይም በሙያዬም እንደገና የትልቅ የመጽሐፍ ቅዱስም ሀሳብ ነው። የመጽሐፍ ቅዱስ የሰላም መጽሐፍ ነው። የ interaction፣ የግንኙነት፣ የማህበረሰብ፣ የፖለቲካ ጉዳይ ያሉበት መጽሐፍ ከመሆኑ የተነሳ በመጽሐፍ ቅዱስ ላይ የተለያዩ ግጭቶች ተነስተዋል፣ እየተዘገቡ እንደገና እንዴት እንደተፈቱ የሚያሳይ አለ። በመጽሐፍ ቅዱስ ላይ ከ400 በላይ ስለ ሰላም ቃሉን እየተጠቀሰ ያለበት ትልቅ መጽሐፍ ነው። ለ secular ዓለሙ ራሱ እንደ ትልቅ reference እና ሞዴል ሆኖ ሊያገለግል የሚችል ነው መጽሐፍ ነው። ስለዚህ እሱንም ጭምር አጥንቻለሁ። ስለዚህ በ intercultural studies አሁን የ PhD ተማሪ ነኝ። በ intercultural conflict management የማስተርስ ዲግሪ አለኝ ከጀርመን ሀገር። በ peace and justice በሚል ደግሞ ከኦስትሪያ እንዲሁ በ post graduate certificate ተምሬያለሁ። በ project planning and management የ economics field ነው። እሱን ደግሞ እንዲሁ በማስተርስ ከኔዘርላንድስ ሀገር ተምሬያለሁ። እዚህ ሀገር ውስጥ ደግሞ የ BSc ዲግሪም አለኝ። ስለዚህ በትምህርትና በስልጠና ብዙ ዓመት አሳልፌያለሁ። ሁሌም መማር እወዳለሁ። በ theology ም ከኢገስት እንዲሁ በ PGD የዛም ተማሪ ነበርኩኝ። ስለዚህ ሰላም comprehensive ነገር ስለሆነ comprehensive knowledge እንዲኖረኝ ከዚህ አንጻር እጥራለሁ። በምሰራበት አካባቢ በተቻለ መጠን የሚመጥን competent የሆነ አስተሳሰብ እንዲኖር ለራሴም ለሌሎችም እመክራለሁ። ስለዚህ ይሄ ነው። ላለፈው 15 ዓመት እና ከዛ በላይ ስለ ሰላም አጠናለሁ፣ ስለ ሰላም አነባለሁ፣ ስለ ሰላም አስተምራለሁ። ስለ ሰላምና እርቅ በማስተማር ሱስ ያለብኝ ያህል ለኢትዮጵያ አንድ ብቸኛ መፍትሄ ምንድን ነው ብሎ ቢመጣ አንድ ከተጠየቅኩ የኢትዮጵያ ብቸኛ መፍትሄ ሰላም ነው ልል እችላለሁ። ከመፍትሄ አንጻር አንድ ከተጠየቅኩ ማለት ነው። እና ስለዚህ የሰላም
አምባሳደር ነህ ብለን እንደምድመው።
አዎ እንግዲህ ያ ስለዚህ ሰው ሁሉ የሚያገኝ save ም ሲያደርጉ ጋረደው peace፣ ጋሬ peace ብለው ነው ያደርጉት እና ስለ ሰላም ማውራት ያስፈልገናል።
መልካም። ይሄን ያነሳሁት ምንድን ነው፣ ዛሬ ለምንነጋገርበት ርዕስ ትክክለኛው ሰው መሆንህን ተመልካቾች እንዲረዱት ነው። ከዚህ በመነሳት እስኪ እንደው አንድ የመንደርደሪያ ጥያቄ ላንሳልህ ገሬ። እንግዲህ ገሬ ጋረደው እያልኩ ነው የሚሄደው፣ ተመልካቾች ይህን ይረዱኛል። የኢትዮጵያ ውስጥ ባለፉት 50 ዓመት ግጭት ውስጥ ነበር። ነገር ግን ደግሞ ባለፉት ጥቂት ዓመታት ደግሞ ከግጭት አልፎ ቀውስ ወደምንለው ደረጃ ላይ አድገዋል። ኢትዮጵያ ውስጥ ያለው ግጭትና ቀውስ መሰረታዊ ምክንያት ምንድን ነው ተብሎ ሲታሰብ ወደ ሶስት ሀሳቦች ይነሳሉ። በእኔም ጥናት አንተም ታውቀዋለህ፣ ከዚህ በፊት ባየው መጽሐፍ ላይ ወደ ሶስት ነገሮች አስቀምጫለሁኝ። የመጀመሪያው ስልጣን ነው። ከዛ ኢኮኖሚና እሴት ነው። ከነዚህ ሶስት መንስኤዎች እነዚህ በዓለም አቀፍ እንደ ስታንዳርድ የሚቆጠሩ ነገሮች ናቸው። ይሄ ማለት የግጭት መንስኤ ይሄ ብቻ ነው ማለት አይደለም፣ ከዚህም ያልፋል። ነገር ግን ሶስቱ ብዙውን ይይዙታል ተብሎ ነው የሚታሰበው የዘርፉ ምሁራን። እና ጋረደው ከነዚህ ሶስቱ ኢትዮጵያ ውስጥ ያለው ቀውስና ግጭት ዋና መንስኤ ምንድን ነው ብሎ ነው የሚያስበው?
ያው ከበድ ያለ ጥያቄ ነው። እነዚህ ያነሳቸውና ሌሎችም ለግጭት መንስኤ የሚሆኑ ምክንያቶች አሉ። በኢትዮጵያ context እንኳን በኢትዮጵያ አውድ እንኳን ስናይ ማለት ነው።
በእኛ አውድ
ስልጣንም ከዚህ ከኢኮኖሚ ጋር የተያያዙም እንግዲህ ስለ እሴት ስናወራ ከ diversity ጋር ከብዙሃነት ጋር ይያያዛል። ምክንያቱም ኢትዮጵያ የብዙ ብሔሮች ሀገር ናት፣ የብዙ ባህሎች ሀገር ናት። ስለዚህ ያ ሁለት ነገርና ከዛ በላይ በአንድ አካባቢ ካለ እርስ በርሱ መወዳደሩ፣ መጋጨቱ ወደ አንዳንዴም ወዳልተፈለገ አቅጣጫ መሄዱ የማይቀር ነው። ስለዚህ ከዚህ ከእሴት አንጻር በኢትዮጵያ ውስጥ ላለፉት ብዙ ዓመት ግጭት ነበረ። ግን በአስፈሪ ደረጃ ወጥቶ አያውቅም። ለሀገር ስጋት ሆኖ አያውቅም።
አሁን ባለበት ደረጃ አልነበረም
ሆኖ አያውቅም። የእሴትን ጉዳይ ስናስብ ማለት ነው። የጥቅም ግጭትም ኢትዮጵያ ውስጥ ያው እንግዲህ ስልጣንና ጥቅም በነገር ላይ ብዙ ጊዜ ይገናኛል። የማይለያዩ ነገሮች ናቸው። ሰዎች ለምንድነው ስልጣንን የሚፈልጉት ብለን ካሰብን ጥቅምን access ስለሚያደርጉ ነው። በስልጣን ላይ ያሉ ሰዎች እኔ እናንተ ለአንዳንድ ኢኮኖሚያዊ ለሆኑ ነገሮች ካለን access ይልቅ እነሱ እነዛን ይደርሷቸዋል፣ በቀላሉ ያገኛሉ። ስለዚህ በተለይ አፍሪካ ሀገር በአጠቃላይ ሰዎች ለምንድነው ስልጣንን በጣም የሚፈልጉት ከተባለ ህዝብን ሊያገለግሉበት ያላቸውን ተሰጥኦ ተጠቅመው ለማሻገር ለምናምን በሚባል ደረጃ አይደለም የሚወሰደው። ስልጣንና ጥቅም በጣም ስለሚያያዝ ለራሳቸው ጥቅም እና በዙሪያቸው ላለ ወይም ደግሞ አንዳንድ ጊዜ እንወክለዋለን ለሚሉት ማህበረሰብ ጥቅም ሲሉ እንደሆነ ይታሰባል። ለማንኛውም የኢኮኖሚ ችግርም በኢኮኖሚ ምክንያት የሚነሳ ግጭትም ግዙፍ ነው።
በሀገራችን ውስጥ ማለት ነው። በተለያየ እንግዲህ እዛ ትንተና ስለማንገባ እንጂ ከ resource አጠቃቀም ወይም ከሀብት አጠቃቀም አንጻር ኢትዮጵያ፣ ይህንን ቃል በመጠቀሜ በጣም አዝናለሁ፣ ግን ለግድ እጠቀመዋለሁ። ኢትዮጵያ ውስጥ ይሄ ማህበራዊ አስተሳሰብ ወይም primitive የምንለው አስተሳሰብ አሁንም አለ። ምን ማለት ነው? ያለን ተፈጥሮ ሀብት ባለው ደረጃ ብቻ መጠቀም። ውሃን ለምሳሌ ውሃውን እንዴት አብዝተነው ወይም ደግሞ resource ኡ ከተፈጠረበት በላይ ተጠራቅሞ ለማህበረሰብ እንዴት እናደርስ ብሎ በሀሳብ ያንን ወደ ተሻለ ነገር ከመለወጥ ይልቅ ያችን ውሃ መሬትን እንዴት በተሻለ እንጠቀም፣ እንዴት ምርታማነቱን እናሳድግ ብሎ ከማሰብ ይልቅ ያችኑ መሬት ላይ ወይ ቤት መስራት ወይ ምናምን ማከራየት የመሳሰሉት ነገር። ስለዚህ አሁን ያለን አስተሳሰብ ገና ከጋርዮሽ፣ ከ primitive፣ ከዚህ ከማህበራዊ አስተሳሰብ ወደ ጭንቅላትን በብቃት ደረጃ በሚያደርግ ሁኔታ የሆነ አይደለም። ከዚህ የተነሳ ግጭቱ ራሱ ማህበራዊ ግጭት ነው ሊባል ይችላል። ምንም የተወሳሰበ አይደለም። ያለን ነገር እኔ ካልተጠቀምኩ አይነት በሚል ማለት ነው።
ስለዚህ የዳቦውን ዋና እኔ ልብለው።
አዎ፣ ዳቦ አለ። ዳቦውን እንዴት multiply፣ እንዴት እናብዛው፣ እንዴት ለሌሎች ተደራሽ ይሁን፣ እንዴት ኬኩ በዝቶ ብዙ ሰዎች ያገኙት የሚለው ማሰብ ስለማንፈልግ ያለችዋን ኬክ ለመቀራመት ነው የሚታሰበው። ግጭታችን አንደኛው ከዚህ ጋር የተያያዘ ስለሆነ ነው።
ስለዚህ ከሶስቱ እንደው ሌሎች ሀሳቦችም ገና ስለሚጠብቁን እዚህ ላይ ብዙ እንዳንቆይ ብዬ ነው። ሶስት ሀሳቦችን አነሳን፣ ስለ ሶስቱ አሳየን። ጋረደው ከሶስቱ አንደኛው ወይም ሁለቱ ናቸው ዋና ችግር የሚላቸው የትኛው ነው?
አሁን ወደ ገደለው ምንድን ነው፣ በጣም የተሳሰሩም ስለሆነ ነው።
ወደ ገደለው ገባ።
ግን
ይያያዛሉ አውቃለሁ። ግን
መዋቅር በጣም important ነው። ይሄንን ለመያዝ መዋቅር ደግሞ ከስልጣን ጋር የተያያዘ ነገር ነው። ትክክለኛ መዋቅር ቢሆን፣ መዋቅሩ የተሳለጠ ቢሆን፣ መዋቅሩ ለሕዝብ ቢሆን፣ መዋቅሩ ሌሎችን ለመጥቀም ቢሆን ግጭቱን እነዚህን ያየናቸውን ግጭቶች ሁሉ በአግባቡ ሊይዛቸው ይችላል። ስለዚህ የኢትዮጵያ እንደ አንደኛ አሁን ባለንበት ሁኔታ ችግር መዘህ አውጣ ከተባልኩ አንዱን እንኳን መዋቅራዊ ነው፣ ፖለቲካዊ ነው፣ ወይም ከስልጣን ጋር በአብዛኛው የተያያዘ ነገር ነው።
አንዱን ነው ያልኩህ።
ምክንያቱም ይሄንን ሁሉ ሊያስተዳድርልን የሚችል በአግባቡ ለሰዎች ጥቅም ሊሆን በሚችል መንገድ ወደ ተሻለ ነገር እንዲደርስ የሚያደርገው መሪ ስለሆነ፣ መሪነት ስለሆነ፣ ስለዚህ ይሄ ደግሞ ከስልጣን ጋር ስለሚያያዝ ከስልጣን ጋር የተያያዘ ግጭት ኢትዮጵያ ውስጥ ከፍ ያለ ነው።
ከዚህ ተነስተን በአንድ ማህበረሰብ ውስጥ በሀገር ደረጃ ልናየው እንችላለን፣ በተቋም ደረጃ ልናየው እንችላለን፣ አውርደን ቤተሰብ ላይ ልናየው እንችላለን እና ግጭትን የመፍታት ጥበብ ወይም ክህሎት መሪዎቻችን በበቂ ደረጃ የላቸውም ብለን እናስብ።
እንዲህ በአንድ ቃል መጠቅለል ያስቸግር ይሆናል። ግን አለሙ መርሳት የሌለብን ኢትዮጵያ ውስጥ ከሚከለከሉ ነገሮች፣ ኢትዮጵያ ውስጥ እንደምታውቀው መከልከል የብዙ ነገር መፍትሄ ተደርጎ ይታሰባል እና የለም ተከልክሏል፣ መንገድ ጠቧል፣ ስለዚህ ግማሹ መኪና እንዳይሰራ ይደረግ የመሳሰሉት ነገር፣ ይሄ መከልከል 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 በጣም ለሚነሱ አለመግባባቶች፣ ግጭቶች እንደ መፍትሄ ተደርጎ ይታሰባል። ይሄ ከቤተሰብ አንስቶ እስከ ከፍተኛ የመንግስት አመራር ድረስ በቤተ ክርስቲያን ውስጥ ሁሉ አልፎ የሚታይ ነገር ነው። መከልከል፣ ይችን ያዝልኝ፣ መከልከል ሀሳብ አይፈልግም። በቃ ምንም ምንም ሀሳብ አይፈልግም።
ትእዛዝ ብቻ ነው የሚፈልገው።
ትእዛዝ ብቻ ነው የሚፈልገው። መሳሪያ ካለህ፣ አቅም ካለህ፣ ጉልበት ካለህ፣ ገንዘብ ካለህ ልታደርገው የምትችል ነገር ነው። ስለዚህ ተከልክሏል፣ ማድረግ አትችልም፣ ታግዷል፣ መቶም ታግዷል ተብሎ ተለጥፎ ለምን ታገደ እንኳን ምክንያቱ እስከማይነገር ድረስ ማለት ነው። በአጭር ቃል ግን መከልከል፣ ማገድ የመሳሰሉት ነገር ወይም ጉልበትን ጥቅም ላይ ማዋል ብዙ ማሰብ አያስፈልግም። ኢትዮጵያ ውስጥ አንዱ ችግር ብዬ የማምነው እኔ የሀሳብ ችግር ነው። በሀሳብ በአዲስ አስተሳሰብና ሰዎችም Convince በማድረግ፣ በማሳመን፣ ሰዎች እንዲቀበሉት በማድረግ ግጭቶችን ወይም አለመግባባቶችን ለመፍታት የሚደረግ ጥረት ከቤተሰብ አንስቶ እስከ ከፍተኛ የመንግስት ኃላፊዎች ጋር ያለ ችግር እንደሆነ አምናለሁ። ስለዚህ የሀሳብ ችግርማ በድህነት ደረጃ ነው እኛ ሀገር ውስጥ ያለው።
ስለዚህ ከዚህ ተነስተን መሪዎች እነዚህን እንተው፣ አጠቃላይ በመርህ ደረጃ እናወራ እንዳይከብድ፣ ለሚመለከተውም ሰው እንዳይጎረብጠው። ምክንያቱም መሪነት ከሚለካበት ቁልፍ አንዱ ግጭቶችን manage ማድረግ ነው። እኛ ደግሞ አለመታደል ሆኖ በሀገር ደረጃ፣ በኋላ ወደ ቤተክርስቲያን እንገባለን። ከዛ በፊት ያለውን ትተነው ባለፉት 50 ዓመታት ያለማቋረጥ ግጭት ውስጥ ነን። ስለዚህ ኢትዮጵያውያን መሪዎች ግጭትን የመፍታት ክህሎት ወይም ብቃት የላቸውም ብለን ማለት እንችላለን።
ያው እንግዲህ ግጭቱ እየሰፋ ወደ ጦርነት ከሄደ እኛ በጥናት በግጭት ጥናት ውስጥ ግጭት ተፈጥሯዊ ነው እንላለን። ብጥብጥ ግን የስንፍና ውጤት ነው እንላለን።
Already ግጭት ተፈጥሯዊ ነው፣ አልፈነዋል። አሁን ስለሱ ስለማናወራ
ተፈጥሯዊ ነው ያልኩት ለምንድን ነው?
ትክክል ነው እሱ።
ግጭት ሁልጊዜ ያለ ነገር ነባራዊ ነገር ነው።
ነባራዊ ነው፣ አሁን እኛ ቀውስ ላይ ነው ያለነው። አሁን የምናወራው እኔ እናንተ ተመልካቾችም እንዳይሳሳቱ ዛሬ የምንወያየው በቀውስ ደረጃ ላይ የደረሰውን ግጭት ነው።
ትክክል ነው።
አሁን የኛ ቃሉ ሁሉንም ግጭት ነው የሚለው፣ ግን እኛ ያለንበት level አሁን ቀውስ የሚባለው የመጨረሻው ነው።
Right.
የሚሞተው ሰው ቁጥር ከፍተኛ ነው። የሚወጣው resource ከፍተኛ ነው። በጦርነት ላይ የምናሳልፈው ነገር በጣም ከፍተኛ ነው። ስለዚህ በሀገር ደረጃ አመንም አላመንም ቀውስ ውስጥ ነን። ስለዚህ ይህን ቀውስ manage አለማድረግ ከ leadership ብቃት አንጻር እንዴት ታየዋለህ? ይህም ብለህ ነው ጥለህ ነው እንሂድ።
አዎ፣ በጣም የ leadership ስጋት ነው። ይሄን ነው የምልህ። ወደ ቀውስነት የተፈጠረ አለመግባባት ሁሉ ወደ ቀውስነት ካደገ ያ የመሪዎች፣ ያ ደግሞ የእኛ ግጭት ውስጥ ያለን ሰዎች ድካም እንጂ ግጭት ሁሉ ወደ ቀውስነት የሚያመራ አይደለም። ስለዚህ አሁን ወደ ቀውስነት የገባንበት ዋናው ምክንያት የተፈጠሩትን አለመግባባቶች፣ ግጭቶች የመሳሰሉትን ነገር መፍታት የምንችልበት፣ ያው ሶስት አይነት የመፍቻ ዘዴ ያለ፣ አንዱ ግጭቱን manage ማድረግ ነው፣ handle ማድረግ ነው፣ መቆጣጠር መቻል ነው። ሁለተኛው ግጭቱን መፍታት ነው። እንትን እንዳያደርግ አድርጎ ለሰዎች ጥቅም ግጭቱን መፍታት ነው። ሶስተኛው ግን በጣም ብልህ ከሆንን፣ ብቃት ካለን ግጭቱን ለመልካም ነገር መለወጥ ነው፣ transform ማድረግ ነው።
አዳዲስ አሰራርና አደራረግ
መፍጠር በሱ ምክንያት ማለት ነው፣ ማድረግ መቻል ነው። ይሄ ሁሉ የ leadership ጉዳይ ነው። ይሄ የመሪነት ጉዳይ ነው። ስለዚህ ባለፉት 50 ዓመት ኢትዮጵያ ውስጥ ለተፈጠሩት ቀውሶች፣ መዓት ቀውስ ነው የተፈጠረው። ጦርነትን ብዙ ዋጋ ያስከፈለ፣ ስደትን ያመጣ፣ ረሃብ ያመጣ፣ ብዙ ሰው ወደ ጎዳና እንዲወጣ ያደረገው የዚህ ሁሉ ቀውስ መነሻው መዋቅራዊ ነው። መዋቅራዊ ስንል ደግሞ leadership ነው የምንለው ማለት ነው። ስለዚህ የተስተካከለ እና ብቃት ያላቸው leader ኦች እያገኘን ስንመጣ ግጭቶቻችንን ወደ ቀውስ ሳይደርሱ መያዝ እንችላለን ሊባል ይችላል።
መልካም ጋረደ፣ በጣም ጥሩ ሀሳብ እየሰጠህን ነው። በጣም ወድጀዋለሁ። እንዲሁ ተመልካቾች የሚወዳት ተስፋ አደርጋለሁ። እስኪ ወደ ቤተክርስቲያን እንምጣ። ቤተክርስቲያን በቀውስና በግጭት ውስጥ ስለገባች በራሷ ማለት ነው፣ የራሷ የውስጥ ችግሯን መፍታት ስላልቻለች ለእርቅና ሰላም ተገቢውን ሚና አልተጫወተችም የሚል ክስ አለ። አንተ ደግሞ ባለፉት 15 ዓመት በእርቅና ሰላም ነው የሰራኸው። ስለዚህ ቤተክርስቲያን ስንል የ evangelical circle ኡን እያልን ነው። ሌሎችም በዛ ውስጥ ራሳቸው ሊያዩ ይችላሉ። እኛ ግን በዚህ አውድ ነው የምናወራው እና ምን ያክል ለእርቅና ለሰላም አስተዋጽኦ አድርገናል? ይሄስ ኃላፊነት በተገቢው ገብቶናል ወይ? በራሱ አንዳንድ ቤተ እምነቶች የሰላምና የእርቅ department አላቸው። ግን ትንሽ አለፍ ብዬ ልናገር፣ ምናልባት እነዚህ ተቋማት ምንም አልሰሩም ባልልም አንዳንዶቹ ለ donation ፍለጋ ነው የሚመስለው። ምክንያቱም ከዛ በላይ ሚና ሲወጡ አናያቸውም። ድምፅ ሲሆኑ አታይም። ቤተክርስቲያን እንደ ክርስቶስ አካልነቷ ለተጎዱት እና ጥቃት ለሚደርስባቸው የመጀመሪያ ድምፅ መሆን ያለባት እሷ ነች። እሱን ስታደርግ አናይም።
እሱ ብቻ ሳይሆን ራሷን በራሷ በውስጥ ችግሯ የተያዘች ነች እና ከዚህ ወጥታ የሚገባትን ነገር የመስጠት አቅም ላይ አልደረሰችም። የዚህ ችግር መንስኤ ምን ይመስላል?
በመሰረታዊነት የማንነት ቀውስ ነው። ቤተክርስቲያን ራሷ ማን እንደሆነች አለማወቅ ማለት ነው። በምድር ላይ እግዚአብሔር ultimate authority ብሎ፣ መንግስት የራሱ የሆነ ስልጣን አለው፣ ግን መንግስት ስልጣኑ የተገደበ ነው። ክልል አለው፣ በዛ ክልል ውስጥ ነው የሚሰራበት፣ የህግ ማዕቀፍ አለው፣ በዛ ነው። ቤተክርስቲያን ግን በሚታየውም ዓለም ላይ እንደገና በማይታየውም ዓለም ላይ ስልጣን ያላት አካል ናት። ስለዚህ የስልጣኗ የቤተክርስቲያን ስልጣን ከሚታየው ዓለም ያልፋል ማለት ነው፣ ወደማይታየው ዓለም ይገባል። ይሄ በጣም ትልቅ ነገር ነው። ምክንያቱም አሁን ለሚፈጠሩ ግጭቶች ራሱ የሚታየው ዓለም ብቻ አይደለም ተጽዕኖ የሚያመጣው፣ የማይታየውም ዓለም ወደዚህ ወደ ቤተክርስቲያንም ወደ ሌላውም ግጭትን ይረጫል፣ አለመስማማትን፣ ብጥብጥን እንደዚህን ያደርጋል። ስለዚህ ይሄንን ሁሉ ልታይ ልታስር የሚገባት ቤተክርስቲያን ናት። ያው ጌታችን ኢየሱስ ክርስቶስም ለቤተክርስቲያን የሰጠው ስልጣን ስላለ በነገር ላይ በአራቱ ወንጌላት ላይ ቤተክርስቲያን የሚለው ቃል የተጠቀሰው ሶስት ጊዜ ብቻ ነው። ሶስቱንም ደግሞ የተናገራቸው ጌታችን ኢየሱስ ክርስቶስ ነው። አንዱ በማቴዎስ 16 ላይ ያለው ነው። ቤተክርስቲያኔን በዚህ አለት ላይ ተክላለሁ እና ያቺ ቤተክርስቲያን ደግሞ የገሃነም ደጆች አይቋቋማትም ያለበት፣ ይሄ ከወንጌል ስራ ጋር፣ መንግስትን ከማስፋት ጋር፣ የዲያብሎስን የማይታየውን ዓለም ላይ ተጽዕኖ ከማምጣት አንጻር ነው የተጠቀሰው። ይሄ በጣም interesting ነው። ምክንያቱም ግጭት ከዛም ይመጣል፣ ከዲያብሎስ ከዛ ይወጣል ማለት ነው። ሁለተኛው ጌታችን ኢየሱስ ክርስቶስ አሁንም የጠቀሳት ቤተክርስቲያንም እዛው ማቴዎስ ምዕራፍ 18 ላይ ነው። እዛ ላይ ደግሞ ሰዎች በሚጣሉበት ጊዜ በራሳቸው መፍታት ካልቻሉ ወደ ቤተክርስቲያን እንዲያመጡ፣ ቤተክርስቲያንን እምቢ ካሉ ግን ultimate የሆነውን የእግዚአብሔርን authority ስለተጋፉ እንደ ቀራጭ እንደ አረመኔ ይሁኑ የተባለበት ቦታ ነው። እዚያ ጋር ሁለቴ ተጠቅሰዋል። በፊት አንድ ሶስት ጊዜ ነው የተጠቀሰው። ጠቅለል ስናደርገው ግን ቤተክርስቲያን በሁለት ምክንያት ነው ኢየሱስ ክርስቶስ የጠቀሳት። አንደኛ የማይታየው ዓለም ላይ በወንጌል ስራ በ kingdom ከማስፋት አንጻር ስለሚኖራት ስልጣን የተጠቀሰበት ነው የማቴዎስ 16ቱ። ሁለተኛው ከማስታረቅ ከሰላም አንጻር ማለት ነው። ስለዚህ የቤተክርስቲያን ስራ አንድም የእግዚአብሔር መንግስት ጉዳይ ነው። በሌላ በኩል ደግሞ በማህበራዊ ጉዳይ ላይ የማስታረቅ፣ ግጭቶችን የመፍታት የመሳሰሉት ነገር ነው።
የእሷ ትልቅ ኃላፊነት።
ይህ ትልቁ ኃላፊነት ነው። ይሄንን ሁለቱን ስራ ቤተክርስቲያን ካልሰራች የምትሰራው ስራ የላትም ማለት ነው። ቤተክርስቲያን ማታስታርቅ ከሆነ ቤተክርስቲያን አይደለችም። ቤተክርስቲያን የወንጌል ስራ ማትሰራ ከሆነ ቤተክርስቲያን አይደለችም። ስለዚህ የቤተክርስቲያን ሁለት ስራ ብቻ ይጠቀስ ለቤተክርስቲያን ከተባለው አንደኛው የወንጌል ስራ ነው። ሁለተኛ በማህበራዊ ጉዳይ የማስታረቅና የሰላም አምባሳደር ሆና በማህበረሰብ ውስጥ ማስታረቅ ስንል ይኸውን ለህዝቡ ስንል ልንናገረው እንችላለን። ማስታረቅ በሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደተጠቀሰው አንዱ እግዚአብሔርና ሰዎችን እናስታርቃለን። ሁለተኛው ደግሞ ሰዎችን እርስ በርሳቸው እናስታርቃለን። ግን የሚያስታርቅ ማህበረሰብ ራሱ የታረቀ ግን መሆን አለበት። አሁን የቤተክርስቲያን የማንነት ቀውስ ውስጥ ናት ያለችው ብዬ የምለው ለምንድን ነው? ራሳችን የታረቅን ማህበረሰብ ነን ወይ የሚለውን ነገር ነው።
እንኳን ለማስታረቅ።
አዎ፣ ሰዎች ብቃት ነው ያለው። አንተ ማንህና ነው የምታስታርቀኝ ይላሉ። አንተ ካልታረቅክ ማለት ነው። እየተጣላ እየተጋጨ ፍርድ ቤት በክስ እየቀረበ ኑና ደግሞ ላስታርቃችሁ ብትል ብታወራ ማን ይሰማሃል? ስለዚህ ቤተክርስቲያን ከ identity ከማንነት አንጻር የታረቀ ማህበረሰብ peace community እንደሆነች ማወቅና ይሄንን መረዳት መቻል አለብን። አንድ ቃል እዚህ ጋር ልጨምር። መጽሐፍ ቅዱስ ቤተክርስቲያንን ሳያት ወይም ደግሞ የቅድም ያልከውን የቅዱሳኑን ማህበረሰቡን evangelical አማኞችን ሲመለከት እንደ ሰላም አከፋፋይ፣ በገባችሁበት ቤትና ከተማ ይሁን ሁሉ ሰላም ለዚህ ቤት ሁኑ በሉ፣ ከዛ በኋላ ሰላም ከእናንተ ይወጣል እና ያርፍባቸዋል፣ ካልተቀበሉት ይመለስላቸዋል የሚለው ጥልቅ ነው።
Because እናንተ ጋር ሰላም አለ ማለት ነው። መከፋፈል የሚችል፣ ለሌሎች የሚደርስ የሚችል፣ የተጣሉ የሚስማሙበት፣ እነሱን ወደ ሰላም ሊያመጣ የሚችል ነገር እናንተ ውስጥ አለ እና አውጡት፣ በሉት። ስታወጡ ከቃላችሁ ጋር የሚሄድ ሰላም አለ። ከዛ ሲቀበሉት ሰላም ይሆንላቸዋል፣ ካልተቀበሉት ግን ይመለስላችኋል የሚለው ማለት ነው። ስለዚህ በመጀመሪያ ቤተ ክርስቲያን ራሷ የሰላም ሰዎችን ከመፈለጓ በፊት እርሷ ሰላም መሆን አለባት። ለማስታረቅ ከመሄዷ በፊት የማስታረቅን አገልግሎት የእሷ እንደሆነ አውቆ፣ ዋናው ጥሪ እንደሆነ አውቃ በዚህ የህይወት principle ውስጥ፣ መርህ ውስጥ መመላለስ አለባት።
አንድ ነገር ላንሳና ወደ ሌላው እንድንሄድ ፈልጌ ነው። አሁን መጀመሪያ ስለ ግጭት አነሳን፣ አሁን ስለ ቤተክርስቲያን ሚናም እያነሳን ነው። እንደው አንተ ስታስብ ይሄ ቀውስና ግጭት manage ካልተደረገ ወደ የት የምንሄድ ይመስልሃል? አሁን እየመጣንበት ያለው መንገድ የሚታወቅ ነው። በዚህ ከቀጠልን ቤተክርስቲያንም ሚናዋን እንዳልተወጣች፣ የማንነት ቀውስ ውስጥ እንዳለች እያሳየህን ነው። አጠቃላይ በሀገር ያለን ምስል ይሄን ይመስላልና አሁን ባለንበት ሁኔታ manage ካላደረግነው ምን ሊያስከትል ይችላል? ምክንያቱም ይህን ነገር ነጭና ጥቁር መናገር ያለብን ይመስለኛል። ዝም ብለን ብናሽሞነሙነው ነገሩ እየገፋ እየመጣ ነው እና ወዴት ምንሄድ ይመስላል?
እኔ ከእንግዲህ ወዲህ ወዴት እንሄዳለን? በቃ እኮ ቀውስ ላይ እኮ ነው አሁን ያለ ነው እና በጣም በጣም አስቸጋሪ ሁኔታ ውስጥ ነው ያለ ነው፣ እንደ ሀገርም እንደ ቤተክርስቲያንም። አሁን እርስ በርሳችን እየተጠፋፋን ነው። ብዙ ሰዎች በስደት ነው ያሉት። ቤተክርስቲያን ያላትን ክብር አጥታለች። Still በቤተክርስቲያን ላይ ተስፋ አለኝ በነገር ላይ፣ ግን ልትሆን የሚገባውን እየሆነች አይደለም። ከእንግዲህ ወዲህ በቃ በተራራ ባለ ጫፍ ላይ የደረስን እስከሚመስል ድረስ አስፈሪ ሁኔታ ላይ ነው ያለ ነው እና ስለዚህ ኢትዮጵያ አሁን ካለችበት፣ እኛ ካለንበት ሁኔታ የበለጠ የሚያስፈራ ነገር ምን ይኖር ይሆን በእውነት? ምክንያቱም እኔ travel አድርጋለሁ። አሁን ብዙ ቦታ መንቀሳቀስ አልችልም። እንደ ድሮ መሄድ አልችልም ወይ መንቀሳቀስ አልችልም። በግሌ ሳይሆን እንደ ሰው፣ በማህበረሰብ ውስጥ እንደሚኖር አንድ ግለሰብ ወደ ፈለገ ቦታ መሄድ እስከማትችል ድረስ ችግር ውስጥ ካለህ ከዚህ የበለጠ ምን የሚያስከፋ ነገር ይመጣ ይሆን? ከመጣ በጣም በጣም አስጊ ነው። ስለዚህ እኔ አሁን አንዳንዴ በሚዲያ በምናምን እንላለን፣ ለሰላም እንሩጥ ሲባል ሰምተሃል አይደል? ለሰላም ባለፉት 2 ሳምንት ነው ለሰላም ሩጫ። የኔ መልእክት ግን ለሰላም እንቀመጥ ነው። አሁን ለሰላም የምንቀመጥበት ጊዜ እንጂ አሁን ያለችው ኢትዮጵያ ውስጥ ያለችው ሰላም ተሮጣ የምትገኝ ሰላም አይደለችም። ተቀምጠን የምናመጣት ሰላም ናት። ስለዚህ በዚህም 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 ሩጫውን ትተን በተለይ በመሪነት አካባቢ ያለን ወገኖች ብንቀመጥ፣ ለሰላም ተቀምጠን ብንቀመጥ ነው የሚሻለው።
ከመሮጥ ይልቅ ብንቀመጥ
ተቀምጠን ሰላም፣ መጽሐፍ ቅዱስ እንዲህ ይላል፣ ሰላምን ፈልጋት ተከተላትም ይላል እና ከክፉ ራቅ መልካምም አድርግ ይላል። እነዚህ አራት መሰረታዊ ነገር ናቸው። ስለዚህ ሰላምን ለመፈለግ አሁን መቀመጥ ያለብን ጊዜ ነው። ቁጭ ብለን በእውነተኝነት genuine በሆነ ማንነት የምንፈልግበት ጊዜ ነው። ከዛ ካገኘናት በኋላ ከዛ ያን ጊዜ ብንሮጥ እንዳታመልጠን ያገኘናት ይሻላል። አሁን ግን ተቀምጠን search የምናደርግበት ነው። መጽሐፍ ቅዱስ search ነው የሚለው። ሰላምን ፈልጋት፣ search አድርጋት ነው፣ የት ነው ያለሽው ብሎ መፈለግ የሚያስፈልግበት ጊዜ ነው። አለበለዚያ የሚመጣው ነገር ጥሩ ላይሆን ይችላል። አሁን ያለንበት ጥሩ አይደለም።
ከዚህ ሊብስ ይችላል።
ከዚህ ሊብስ ይችላል። እሱም ማሰብ አልፈልግም፣ ይሄኛው ስለሚበቃን ማለት ነው።
አንድ ነገር አንስቼ ወደ ሌላ ነገር እንሸጋገራለን። እንደው አሁን ስትናገር ነው ወደ ውስጥ የመጣው። በጊዜ ከግጭት ጋር በተያያዘ፣ ከቀውስ ጋር በተያያዘ አንድ መርህ አለ። ቀውስን መካድ ቀውስን ከሚያባብሱት ጉዳዮች አንዱ ነው። አሁን ስትል ብዙ ጊዜ ሚዲያ ላይ የምንሰማቸው ነገሮች ምንድን ነው? እውነታውን የካደ ነው። ለዚህ ነው artificial ነገሮች የሚደረጉት። ማለት አሁን በጣም ዝርዝሩን መናገር ለአድማጭ ያደክማል።
እንጂ ግን ምንድን ነው መሬት ላይ ያለውን የካደ ነው። በ conflict ደግሞ ትልቁ ችግር አንዱ ከሚባለው ነገር አንተ ታውቀዋለህ፣ እውነታውን መካድ በራሱ ግጭትን ከሚያባብሱ ነገሮች አንዱ ነው። እና እግር መንገዴን ይሄኛውን ነገር ለመናገር ፈልጌ ነው። ወደ ሌላ ነገር ልውሰድ። ብዙ ጊዜ ግጭት ሲኖር፣ ቀውስ ሲኖር፣ ቅድም አንስተነዋል። የመጀመሪያው ጥያቄ የሃይማኖት መሪዎች የሚል ጥያቄ ይነሳል። የሀገር ሽማግሌዎች የሚል ጥያቄ ይነሳል። እነዚህ የሃይማኖት ተቋማትና የሀገር ሽማግሌዎችን በግራና በቀኝ እርስ በርስ እየተፋለሙ ያሉ ኃይላት ይጓትቷቸዋል። ስለዚህ ለማስታረቅ እና የእርቅ መልእክተኛም ለመሆን ለመሸምገል ደግሞ ገለልተኝነት ይጠይቃል። ካልሆነ ሚና መወጣት አትችልም። ከዚህ አንጻር የሃይማኖት መሪዎችና የሀገር ሽማግሌዎች ሚናቸውን እንዳይወጡ እንቅፋት የሆነው ምንድን ነው ትላለህ?
መሰረታዊ ጥያቄ ነው። ብቻውን ይሄንን ብናወራበት ረጅም ጊዜ የሚወስድ ማለት ነው። ቅድም መጨረሻ ላይ እንዳልነው አሁን ለሰላም የምንቀመጥበት ጊዜ ነው። ለመሮጥ ራሱ የመሮጫ track ያስፈልግ የለ? የት ላይ ነው የምትሮጠው? አሁን ኢትዮጵያ ውስጥ ወዴት ነው የሚሮጠው? ለመሮጫው ራሱ የመሮጫው መንገድ ያስፈልጋል። ያንን ራሱ መስራት አለብን። ያንን እንድንሰራ ደግሞ አሁንም የሚቀመጡ ሰዎች ያስፈልጋል። በእኛ አገር አባባል ከሞት ወደ ተረፈ ከጥላ ወዳረፈ ሰው ሂዱ ይባላል። ግጭት ወይም አለመግባባት በሰዎች መካከል ሲፈጠር ከሞት የተረፈ የሚለው የበሰለ ሰው አለ አይደል? በእድሜውም በልምዱም በሰለ ከሞት የተረፈ ሰው ይህንን ሲያሳይ፣ ከጥላ ያረፈ ሰው ደግሞ ቁጭ የሚል የሚሰማ ማለት ነው። እነዚህ ሰዎች በጣም የሀገር ዋልታ ናቸው፣ አድባር ናቸው። ሰዎች ሄደው ያላቸውን ነገር ሁሉ የሚነግራቸው ነው። ምክንያቱም አንደኛ ልምድ አላቸው፣ ጥበብ አላቸው ማለት ነው። Wisdom አላቸው ማለት ነው። ሁለተኛው አርፈዋል፣ ገብቶሃል፣ ለማንም አያዳሉም።
ተቀምጠዋል።
እንደውም ብዙ ጊዜ በእኛ ሀገር የእርቅ ስራ የሰላም ስራ በዛፍ ጥላ ስር ይደረጋል አይደል? ዛፍ ጥላ ራሱ የሚመረጥበት ዋናው ምክንያት ዛፍ ለማንም አያዳላም። Even ዛፍ መቀመጫ የለውም። መቀመጫ ራስህ ፈልገህ ነው የምትቀመጠው። እዚህ ቤት ስመጣ ለእኔ መቀመጫ ይዘጋጃል፣ ይመጥናል እንግዳው ምናምን። ዛፍ ጥላ ስር ከሄድክ ግን ሁሉም ሰው እኩል ነው የሚያደርገው። መሬት ነው የሚቀመጠው፣ ሳር ላይ ነው የሚቀመጠው።
Position የለም።
Position የለም። እንደዛ ነው የሚያደርገው ማለት ነው። እና ኢትዮጵያ ውስጥ በጣም ሁለት ትልልቅ መዋቅር ነበረን። በጣም መሰረታዊ መዋቅር፣ አንደኛው የባህል መዋቅር ነው። ሁለተኛው የሃይማኖት መዋቅር ነው። እነዚህ ለዘመናት የካበቱ ደግሞ በተለይ ሰላምም ከማምጣት አንጻር በጣም መሰረታዊ ነገር ነበር። ግን ላለፉት 30 ዓመታት strategic በሚመስል ስልታዊ በሚመስል መንገድ የተመቱት ሁለቱ ስርዓቶች ናቸው።
ከጥቅም ውጭ ሆነዋል።
ሃይማኖትና ባህልን በጣም ለጊዜያዊ የፖለቲካ ጥቅም ሲባል የሃይማኖት ሰዎችን በመንግስት እስኪሾሙ ድረስ፣ ሩቅ ስላይደለሁ አውቃለሁ፣ በመንግስት እስኪሾሙ ድረስ የእኛን የፖለቲካ ሀሳብ ሊቀበል ይችላል፣ ሊያስተናግድ ይችላል፣ ከኛ ወገን ነው ይሄ የሃይማኖት አባት ተብሎ ቦታ እስኪሰጠው ድረስ፣ በባህሉም አካባቢ ደግሞ ባህሉን የሚመሩ ሽማግሌዎች የመሳሰሉት ለእኛ ፖለቲካ፣ ለሀገር ሳይሆን ለእኛ ፖለቲካ፣ ለሰላም ሳይሆን አሁን ለምንመራው ነገር ይጠቅማሉ በሚል መለኪያ ሰዎች ተቀመጡ። ስለዚህ አንደኛ ጥበብ የላቸውም፣ ሁለተኛ የፖለቲካ interest ስላላቸው ባህሉንም ጎዱት፣ ሃይማኖቱንም ጎዱት። አሁን በኢትዮጵያ ውስጥ የሚሰማ ሃይማኖት ጠፋ፣ ወይም የሚሰማ ሃይማኖት አባት ጠፋ፣ ደግሞ የሀገር ሽማግሌም ጠፋ። የሀገር ሽማግሌን ደም አድርቅ ወይም ደግሞ በዚህ በመሳሰሉት ነገር አንዳንድ ጊዜ ለፖለቲካ ማስፈጸሚያ ምርጫ እንዲቀሰቅሱ ወይም ደግሞ ግብር እንዲሰበስቡ በመሳሰሉት ነገር እንዲሳተፉ ጭምር እየተደረገ ይሄ ያላቸውን አባታዊ የሞራል እና የስነ ምግባር ማንነት እንዲያጡ ተደረጉ ማለት ነው። እና አሁን ወደ ሽማግሌ የሚሄድ ብዙም ሰው አታይም። እንደገና ወደ ሃይማኖት አባትም ግጭትን ለመፍታት የሚሄዱ ሰዎች እየሳሱ መጡ። ያለፈው ከ50 እስካሁን ያለንበት ባለፈው 30 ዓመት በተለይ የተደረገው ስሪት በደርግ ጊዜ የሃይማኖት አባቶች ላይ ከፍተኛ ጥቃት ቢደረግም የሞራል ብቃት ስላላቸው ነው። ኮሚኒዝምን በቀጥታ እምቢ ነው የሚሉት። ስለዚህ ተገደሉ፣ ምን ተባሉ፣ የመሳሰሉት ነገር ተደረጉ። አሁን በዚህ ዘመን ግን ከየትኛው ወገን ነው፣ ለየትኛው ነው እንትን እያደረጉት፣ ወይ ከዛኛው ወይ ከዚህኛው ናቸው። እና የሆነ ነገር ሲደረጉ ከማን ጎራ እንደሆነ ይታወቃል። የሆነ ነገር ሲሉ ለማን favor እንደሚያደርጉ ይሄ በባህል መሪዎችም ጭምር ማለት የሀገር ሽማግሌ፣ የጎሳ መሪዎች ሁሉንም ልትለው ትችላለህ። ስለዚህ በእውነት በጣም መሰረታዊ ጥያቄ ነው የጠየቅከኝ። በዚህ 30 ዓመት ከፍተኛ ድብደባ የተደረገበትና ከመስመር እንዲወጣ የተደረገው ሁለቱ መዋቅር ነው። ስለዚህ አሁን ለእርቅ አቅም አነሳቸው። ማንም የሃይማኖት አባት ወደ አንድ ቦታ ቢላክ እንደ አንድ ተራ ሰው ይያዛል፣ ይታሰራል፣ እንትን ይደረጋል እየተባለ ይንጓጠጣል። ማንም እንትን አይደለም። የሃይማኖት አባቱም በዛ ደረጃ ልዕልና አለው ወይ ብለህ ደግሞ ብታስብ ይህን ጥያቄ እንድታነሳ ያደርጋል። ግን ባለፉት 30 ዓመት እና ከዛ በላይ በዚህ መዋቅር ላይ፣ በእነዚህ የማህበረሰብ እሴት ላይ ኢትዮጵያን ያቆሙ፣ በነገር ላይ ልክ 83 ዓመተ ምህረት ከአንዱ ስርዓት ወደ ሌላኛው ስርዓት በጉልበትም ቢሆን በነበረበት እኔ የተወለድኩበት አካባቢ ለአንድ ዓመት መንግስት አልነበረም።
እነሱ ናቸው።
እነሱ ናቸው የምናውቃቸው ሰዎች፣ የሃይማኖት አባቶች እና የሀገር ሽማግሌዎች አካባቢውን ለአንድ ዓመት ድረስ ማንም መንግስት ሳይኖር እኛ በሰላም ነበር የምንኖረው።
ጋረደው አሰፋ፣ አንድ ጥያቄ ላንሳው። በጣም ጥሩ ጥሩ ነገሮች እየሰጠህን ነው፣ ብዙ ነገሮች እያነሳን ነው። አሁን የሃይማኖት አባቶች እና የሀገር ሽማግሌዎች ለኢትዮጵያ የሰላም ግንባታ ሚና እንዳይኖራቸው ያደረገው system ኡ ነው እያልከኝ ነው፣ የሚታወቅም ስለሆነ። ስለዚህ አሁን በሀገር ደረጃ እጃችን ላይ ለመፍትሄ ሊሰሩ የሚችሉ ተቋማት አቅም አልባ ሆነዋል። ይሄን ችግር ይሄን የሚያደርገው አካል ሆን ብሎ እንደሚያደርገው ይታወቃል። ለራሱ ጥቅም ነው የሚያደርገው። ሁልጊዜ በስልጣን ላይ ያለ የትኛውም ትላንትም ዛሬም ነገ የሚመጣው እንደዛ ሊያስብ ይችላል። ይሄ ምንም እንደ ተአምር የሚታይ አይደለም። የኔ ጥያቄ ግን እነዚህ የሃይማኖት ተቋማት ለምንድን ነው ራሳቸውን ከጥቃት የማይከላከሉት? ከጥቃት መከላከል ማለት የማይገባውን ላለማድረግ ለምንድን ነው ሞራል ያጡት? አበሻ ሲተርት ወደሽ ከተደፋች ቢረግጡሽ አይክፋሽ ይላል። ተረቱ ጥሩ ላይሆን ይችላል። ምክንያቱም ማን ነው ሂዶ የተደፋው? ፖለቲከኞቹ ጋር በግራም በቀኝም ካሉት ጋር። ለምንድን ነው የሃይማኖት ተቋማት መሪዎች ሁሉም ባይባልም ብዙሃኑ ግን ለምንድን ነው ራሳቸውን ሂደው የጣሉት?
ያ ቅድም እንዳልኩ ስልታዊ ነው፣ systematic ነው። ኢትዮጵያ ውስጥ ይሄ ቀላል እንዳይመስልህ፣ ከ97% በላይ ህዝቡ አማኝ ነው የሚለው ነገር ቀላል እንዳይመስልህ። ስለዚህ ሃይማኖትን ያስክ ማለት 97% ያስክ ማለት ነው።
ህዝቡን
ስለዚህ ኢትዮጵያ ውስጥ ፖለቲካን ከሃይማኖት ነጥሎ ማየት ይቸግራል። ምክንያቱም አማኙ ወይም ህዝቡ አማኝ ከሆነ ስለዚህ ፖለቲካው አስተዳደሩን ይዞ system ኡን ይዞ ወደዚህ ማህበረሰብ ነው የሚመጣው። ስለዚህ የሃይማኖት አባቶችንና የቀረው የምልህ ደግሞ የኢትዮጵያ ሃይማኖት እንደገና ከባህል ጋር ደግሞ በጣም የተያያዘ ነው። ምንም እንትን የለም። በየባህሉ የክርስትና የኛ የክርስትና እምነት በሚሄድበት ቦታ ባህል አታስቀይረው። በዛው ባህል ውስጥ ኢየሱስ ክርስቶስን አጉልቶ ማሳየት ነው። የባህል ለውጥ አይደለም የምናመጣው፣ የህይወት ለውጥ እንዲመጣ ነው የምንፈልገው። ስለዚህ ባህሉ በጣም ጠቃሚም ነው። የሚጎዱ ባህሎች አሉ። እነሱን በትምህርትም በምንም እንዲወገዱ እንዲቀሩ ማድረግ ይቻል ይሆናል። በተረፈ ግን የባህል ለውጥ ልታደርግ አይደለም የምትሄደው። ስለዚህ 97% ከዛ በላይ የሆነው የኢትዮጵያ ሕዝብ ሃይማኖት አለው፣ ባህል አለው ማለት ነው። እና በሃይማኖቱ የምትችለውን ነገር በሃይማኖቱ ትይዝበታለህ። በሃይማኖቱ የሚያመልጠውን በባህሉ ትይዝበታለህ። በቋንቋው፣ ባህል ስንል ቋንቋ፣ ያኗኗር እንዲህ እንዲህ ማለታችን እንደዚህ ውስጥ ነው ያለው።
ማንነቱ ምናምን እዛ ውስጥ
ስለዚህ ፖለቲከኞች ይሄንን መሳሪያ አትጠቀሙ ልንላቸው አንችልም። ግን እዛ ያለው በተለይ የሃይማኖት አባት እና የባህል መሪዎችም ጭምር ማለት ነው፣ ፖለቲካና ሃይማኖት በምን ደረጃ ነው አብሮ የሚሄደው? በስነ ምግባር መገንባት፣ በሀገር ልማት በመሳሰሉት አብሮ የሚሄድበት ነገር
አብሮ መስራት የሚችሉት ነገር አለ።
ግን ደግሞ ድንበራችን የቱ ጋር ነው? ገባ? ባልተፈለገ መጠን ለፖለቲካ ጉዳይ ጥቅም ይዞ ሲመጣ ፖለቲከኛው እኮ በምርጫ ማሸነፍ ነው። ፖለቲከኛ እኮ ስልጣን ላይ መውጣት ነው። ምን ቸግረው? ያንተን ሃይማኖት ካስገዛህለትና ሃይማኖትህን ለስልጣን ማግኛ መንገድ ከሰጠኸው ፖለቲከኛ የሚፈልገው ይሄ ኢትዮጵያ ብቻ ሳይሆን አሜሪካም ጭምር ነው። አሜሪካ የሃይማኖት ሰዎችን ፖለቲከኞች በጣም ነው የሚይዙት። በጣም እንትን ብለው ነው
Lobby ያደርጋሉ።
በጣም lobby ም ያደርጋሉ ምናምን። ግን ይገርምሃል፣ ከኛ በተሻለ ግን ጥንቁቆች ናቸው። በተለይ top level ላይ ያሉት ማለት ነው። ለማንኛውም ባለፉት በእነዚህ ዓመታት ፖለቲካው ወደ ሃይማኖት ውስጥ ሲገባ የሃይማኖት አባቶች ባለማስተዋል እና ከጥቅምም ጋር በተያያዘ መንገድ ራሳቸውን ለፖለቲካው አሳልፈው ሰጡ። ከዛ ሰዎች ሁሉ የሃይማኖት አባቶች ወይም የሀገር ሽማግሌዎች ፖለቲከኛ ወይም የፖለቲካ ይዘት እንዳላቸው አየዋቸው። ከዛ በኋላ ሃይማኖትን መሳሪያ አድርጎ ለማስታረቅም ወይም ለመመለስም ሙከራ ሲያደርግ አንድ ሃይማኖት አባት ወጣቱ ወይም ትውልዱ አንተ ከዚህ ፖለቲካ ወገን ነህ እያለ እምቢ ማለት ጀመረ ማለት ነው። ሁለት ነገር ነው የጎደለው ማለት ነው። አንደኛ ሃይማኖት የፖለቲካ መጠቀሚያ መሳሪያ ሊሆን እንደሚችል የሃይማኖት አባቶች በአግባቡ አልተገነዘቡም። አንደኛውና መሰረታዊው ነገር ማለት ነው። ሁለተኛው ፖለቲካው ወደ ሃይማኖት ይህንን ሀሳብ ይዞ ሲመጣ ድንበራቸውን ወይም ደግሞ ከፖለቲካ ጋር በምን መንገድ ነው መስራት የምንችለው፣ የቱ ድረስ ነው አብረን የምንሄደው የሚለውን ነገር አለመረዳትና እዚህ ውስጥ ደግሞ ጥቅም ሲመጣበት፣ እዚህ ውስጥ ደግሞ የሆነ ነገር ሲኖራት ያችን ማለት ነው። ይሄ ደግሞ አሁንም ፖለቲከኞች እነሱ ስልጣን የሚፈልጉት በተሻለ ብልህም ናቸው። ምልህ የዚህ ዓለም ሰዎች ከብርሃን ልጆች ይልቅ ጥበበኞች ናቸው የሌለ።
የተሻሉ ናቸው፣
ስለዚህ በዛ ሲመጡ እንደ እባብ ብልህ እንደ እርግብ የዋህ መሆን አልቻለም። በነገር ላይ ክርስትና ማለት ይሄንን balance ማድረግ ማለት ነው። እንደ እባብ ብልህ ልባም መሆን፣ እንደ እርግብ ደግሞ የክርስቶስን ልብ የማሳየት ጉዳይ ነው። የሃይማኖት አባቶች ይህንን ነበር reflect ልባም መሆን አለባቸው። አካሄድን መረዳት አለባቸው። በመንፈስ መመርመር መቻል አለባቸው እና እያንጓለሉ ማስወጣት ሲችሉ ገቡበት፣ ገባንበት፣ አብረን መዋኘት ሆነ። አሁን ሀይ የሚል አካል እስኪጠፋ ድረስ ያደረገን አንደኛው ይሄ ነገር ነው። እኔ ጥፋተኛ የማደርገው ፖለቲከኞችን ብቻ ሳይሆን ፖለቲከኞችም የራሳቸውን ሚና ስለሚወጡ የሃይማኖት አባቶችና የሀገር ሽማግሌዎች በተለይ የባህል መሪዎች እላቸዋለሁ። እኔ ባህልን በአግባቡ የሚችሉ የሚያውቁ ወገኖች እነዚህ ማንነታቸውን ተረድተው no የሚባለውን አይቻልም የሚባለውን ነገር አይቻልም ማለት ነበረ። በተለይ ከሞራል ጋር የተያያዘ፣ በተለይ ከገንዘብ ጋር የተያያዘ፣ በተለይ አግባብነት የሌለው ተጠቃሚነት ጋር በተያያዘ ማለት ነው። እና አሁን እኮ ነው በባህልም ሽግግር አለ፣ የመለወጥ ምናምን አለ። ግን ጥቅም ስላለው ስልጣን እንዲለቁ የሚጠየቁ ወይም ለሌላ አሳልፈው እንዲሰጡ የሚጠየቁ የማህበረሰብ ክፍሎች አንሰጥም ማለት ጀመሩ። ምክንያቱም ጥቅም አለው። አዲስ አበባ ያመጣል፣ ጥሩ ጥሩ ሆቴል ያሳድራል፣ ጥሩ መኪና ያሰጣል፣ ከትላልቅ ሰዎች ጋር መቀመጥ ያመጣል፣ የመሳሰሉት ነገር። ስለዚህ ከጥቅም ጋር ተሳሰረች። አሁን እነሱንም አጣን ማለት ነው። እንግዲህ ይህንን ትንሽ ጠንከር ብዬ ተናግሬያለሁ። እንዳልከው ካልተናገርን ማን ሊናገር ይችላል?
ጋረደው አሁን አንድ ነገር ላንሳለት በተጨማሪ ነገር ስለ ቀውሱ አነሳን፣ ከዛ ስለ ቤተክርስቲያን ሚና አነሳን፣ ከዛ ስለ ሀገር ሽማግሌዎችና ተያያዥ ጉዳዮች አነሳን። በእርግጥ የሀገር ሽማግሌዎች ላይ ብዙ ነገር ስላልከን የሚጨምረው ነገር የለኝም። እኔ እንደ ሀገር መክሰራችን አንድ ነገር ሆኖ በተለይ በስልጣን ላይ ያለው ኃይል ትላንትም የነበሩት ዛሬም ያሉት የበለጠ ይጎዳሉ የማስበው ምንድን ነው፣ እነሱ እንኳን እርቅ ፈልገው ሰላም ፈልገው ወደ ማህበረሰቡ እነዚህን የባህል መሪዎችና የሃይማኖት መሪዎች ለዚህ ዓላማ እንኳን እውነተኛ የሆነ ፍላጎት እንኳን ኑሯቸው ሊጠቀሙባቸው ቢፈልጉ ትላንት ስለተበላሸ መሪዎቹ እርባና ቢስ ሆነዋል። እና እነዚህን ሰዎች አለመንካት ወይም ደግሞ ይህን አገልግሎት መጉዳት ቁጥር አንድ ስልጣን ላይ ያለውን ሰው ነው የሚጎዳው፣ ወይም አካል በስልጣን ላይ ያለው መዋቅር ነው የሚጎዳው። ምክንያቱም ሀገር ለማረጋጋት የሚጠቀምበትን ኃይል ነው lose ያደረገው። ስለዚህ ሊታሰብበት ይገባል እንደው ብዬ ለማለፍ ያክል ነው። አሁን ግን አንድ ነገር ላንሳ፣ እንደው ስለ መጽሐፍ ቅዱሳዊ የድርድር ሁኔታ ላንሳ። መጽሐፍ ቅዱስ ላይ ስለ ድርድር ምንድን ነው የሚለውን ላንሳ። ከሱ ጋር ተያይዞ የእኛን ባህል ደግሞ አብሬ ላንሳው። እኛ ኢትዮጵያውያን መጀመሪያ እስኪ ከኛ ባህል አንስተህ ከዛ ደግሞ መጽሐፍ ቅዱሳዊ ነገር ታስቀምጣለህ። እኛ ኢትዮጵያውያን በድርድር እናምናለን ወይ? ሰጥቶ በመቀበል እናምናለን ወይ? በጠመንጃ ከማሸነፍ ውጪ ሌሎች አማራጮችን ልምድ አለን ወይ? ወይ መሸነፍ ወይ ማሸነፍ። ከዚህ ከሁለቱ አማራጭ ያለውን መንገድ እንወደዋለን ወይ? ከባህላችን አንጻር አንድን ነገር ከማስገበር ውጭ ሌላ ነገር እናስባለን ወይ? ይሄ እንዴት ነው የሚቀረፈው? ከዚህ ጋር ተያይዞ እንደ ክርስቲያን ደግሞ መጽሐፍ ቅዱሳዊ የድርድር መንገዶች አሉን ወይ የሚለውን ሁለቱንም ጠቅለል አድርገህ ከዛ ወደ መጨረሻው እንመጣለን።
እሺ፣ ያ እንግዲህ ድርድር በጣም መሰረታዊ የጦርነትን ማስቀሪያ መንገድ ነው። በነገር ላይ it's interesting፣ ብዙ ሰው ማይገባው ማለት ነው። ድርድር መሰረታዊ ነገር ነው። እኛ ኢትዮጵያ የድርድር ባህል አለን ወይ? የለንም ብዬ በጭፍኑ መመለስ አልፈልግም። ምክንያቱም በታሪካችን ባለፉ ታሪኮች ጭምር ድርድሮች ተካሂደዋል። በኢትዮጵያ ውስጥ የሚታወቁ ድርድሮች ተካሂደዋል፣ በመሪዎቻችን መካከል ማለት ነው። Interesting የሆኑ ድርድሮች በአፄ ዮሐንስ እና በአፄ ምኒልክ መካከል ድርድር ተካሂዶ ድርድሮች አሉ በኢትዮጵያ ታሪክ ውስጥ ማለት ነው። ጦርነትን ለማስቀረት የተደረጉ ድርድሮች ማለት ነው። ከዛም በኋላ የምናውቃቸው ድርድሮች አሉ። ስለዚህ ባህላችን ውስጥ ድርድር የለም ሊባል አይችልም። ግን በዛ ውስጥም እየተደራደርንም ልባችን ግን የሚፈልገው መጠቅለልን ነው። ጠቅላይነት ነው ውስጣችን ያለው።
ውስጣችን ፍላጎቱ።
ፍላጎቱ በቃ ዘፈናችንም የመሳሰሉት ነገሮችም ስለማሸነፍ፣ የበላይ ስለመሆን፣ ስለማንበርከክ እና ስለማስገዛት እነዚህን ስለመሳሰሉት በቤትም ራሱ ጀምሮ ስታዩ ያንን ይመስላል። እኔ በግጭት አጠናን ውስጥ በግጭት ውስጥ ሁለት ድልድዮች አሉ። አንደኛው ድልድይ ከጦርነትና ከብጥብጥ ወደ አሉታዊ ሰላም የሚያመጣን ማለት ነው። ሁለተኛው ድልድይ ደግሞ ከአሉታዊ ሰላም ወደ አዎንታዊ ሰላም የሚያስቸጋግረን ማለት ነው። የመጀመሪያው ከጦርነትና ጦርነትን ከሚመስሉ አሁን ኢትዮጵያ ካለችበት ከሚመስል ደግሞ ወደ ተረጋጋ ግን ደግሞ የምንፈልግበት ደረጃ ገና ወዳልደረስንበት የሚያሸጋግረን ድልድይ እሱ ነው ድርድር የሚባለው። እሱ ነው ሰጥቶ መቀበል የሚባለው። ከዛ በኋላ እሱ ነው ገብቷል መቀመጥን ሜዳ ወደፊት የምንሄድበትን ሜዳ የምናሸጋግርበትን መንገድ የሚሰጠን። ድርድር አስገራሚ የሽግግር መንገድ ነው። ድርድር ህመም አለው።
አለው፣ pain አለው።
እና ደግሞ በኢትዮጵያ ባህል ውስጥ ወይም ይህንን ጠቅለል አድርጎ መናገር ይቸግር ቢሆንም ንፉግነት ግን አለ። ስስታም ነው ፖለቲካው፣ ስስታም ነው ሃይማኖቱ፣ ስስታም ነው። የሆነ ስስታም ነገር አለው። ለአንተ ሰጥቶ የመቀበል ነገር ላይ ችግር አለብን። ስለዚህ ንፉግነት አለበት። ኢትዮጵያ ትልቅ ሀገር ነው። ከ100 ሚሊዮን በላይ ያለው ህዝብ ነው። ስለዚህ ተከፋፍለን ሰጥተን በመቀበል አገርን በጋራ የምንመራበትን መንገድ ብናስተካክል ምን ችግር አለው? ገብተዋል። ግን የአስተሳሰብ ንፉግነት አለ። በቃ ላለመስጠት ሁሉንም እኔ መያዝ አለብኝ የሚል አስተሳሰብ አለ።
ትረታችን ራሱ እኮ የጠቅላይ አሽከር አለ።
አዎ፣ እንዲህ አይነት ነገር አለ። ስለዚህ ድርድር የሚያሰጥ ነገር ስላለው ይፈራል።
እንጂ መጽሐፍ ቅዱስ ላይ መዓት ድርድሮች አሉ። ከአብርሃም ብንጀምር ተደራድሮ እኮ ነው። በቃ አንተ ያንን ውሰድ፣ እኔ ይህንን ውሰድ። ድርድር በነገር ላይ እንደዛ ማለት ነው። ከሎጥ ጋር ባደረገው ከወንድማማችነታችን አብሮ ከመኖራችን የሚበልጥ ነገር የለም። አንተ ይህንን ውሰድ፣ እኔ ይህንን ወስዳለሁ፣ እንደውም ለአንተ ምርጫውን ብሎት አብርሃም ሎጥን ጭምር አስመርጦታል። ማለት ሌሎች መዓት የድርድር ሁኔታዎችን ልናይ እንችላለን በመጽሐፍ ቅዱስ ላይ በመንግስታት መካከል ማለት ነው የምናያቸው ነገሮች ማለት ነው። በአዲስ ኪዳንም አለ ስለ ሰጥቶ መቀበል ማለት ነው። ምክንያቱም ሁሉን ነገር እኔ ሊያዝ ማለት አትችልም። ደግሞ ዓለማችን እንዲህ ናት። እንሰጣለን እንትን ህመም ሁልጊዜም አለ። የምፈልገው ህመም የሌለበት ኑሮ መኖር ነው። ግን እሱ ዩቶፒያ ነው፣ ሊሆን የሚችል አይደለም። ይሄ ideal world ነው እና ትሰጣለህ፣ ትቀበላለህ። በዚህ መሰረት ነው ድርድር ማለት እሱ ነው። በነገር ላይ አንዳንድ ሰው መቻቻል አይደለም የሚያስፈልገው ይላል። መቻቻልን የሚያክል መሳሪያ የለም። በነገር ላይ ከባለቤት ጋር ተስማምተህ ልትኖር ትችላለህ፣ ተከባብረህ ተስማምተህ ምናምን። ግን ባለቤትህ ካልሆኑ ጎረቤት፣ ሌላ ራቅ ካሉ ሰዎች ጋር እየተቻቻልክ ነው። በጮህብህ ቁጥር ሄጄ ልቧቀስ ልትችል ጩኸቱን ታግሰህ የመሳሰሉት ነገር እያደረግክ ነው የምትኖረው፣ ሀገር የምትገነባው ማለት ነው። ኢትዮጵያ ውስጥ የሰላም ሚኒስቴር ነው ያለው። ሳውዲ አረቢያ ግን ያለው ይሄ የተባበሩት አረብ ኤሚሬትስ ያለው ግን የመቻቻል ሚኒስቴር ነው ያለው። እንዲቻቻሉ ማለት ነው። መቻቻል ነው የምንችለው። ስለዚህ ድርድር ወደ መቻቻል ያመጣል። ከዛ በኋላ ያ framework ከተቀመጠ በኋላ ሁለተኛው ድልድይ ይመጣል እና ሁለተኛው ድልድይ ከአሉታዊ ከሆነ ከማይመች ሁኔታ ወደሚመች ሁኔታ የምንሸጋገርበት ድልድይ ነው። ህይወቴን ሁሉ ብናገር ደስ የሚለኝ ድልድይ ነው። ያ ድልድይ እርቅ ይባላል። እርቅ ሁልጊዜ የሚሰራ ስራ አይደለም። በተወሰነ ጊዜ ይሰራል። ግን ከአንድ ሁኔታ ወደ ተሻለ ሁኔታ የሚያሸጋግረን አስገራሚ
ሂደት ነው።
ሂደት ነው፣ ድልድይ ነው። ለዚህ ደግሞ የሃይማኖት አባቶች መሰረታዊ ሰዎች ናቸው። የባህል መሪዎች መሰረታዊ ነገሮች ናቸው። ምንን በማሸጋገር ከአሉታዊ ወደ አዎንታዊ እና ይሄንን ሀሳቤን ለመጠቅለል የመጀመሪያውን ድልድይ ለማድረግ የፖለቲካ ሰዎች፣ elite ኦች፣ የሚደራደሩ አካላት በጣም አስፈላጊ ናቸው።
በመጀመሪያው ላይ ሚናቸው ከፍተኛ ነው።
በመጀመሪያው ላይ በዚህኛው ላይ። ሁለተኛው ላይ ግን ለህዝብ ቢተውለት እርቅን ማለት ነው። እኔ ያኔ ይህንንም ልናገር፣ እኔ ያኔ የእርቅ ኮሚሽን ኢትዮጵያ ውስጥ ሲቋቋም በጣም ደስ አለኝ።
ሁላችንም ደስ
አለቀስኩ ሁሉ በጣም አስገርሞኝ ማለት ነው። ግን እንዲያስታርቁ የተመረጡት ሰዎች ግን የህዝብ ተቀባይነት ያላቸው እና ለሰላም ምሳሌ የሚሆኑ ሰዎች ያልታረቁ ፖለቲካው በምናምን ውስጥ የተናቆሩ
ራሳቸው ያልታረቁ ናቸው። በተለያየ በዚህ በ60ዎቹ ፖለቲካ እርስ በርስ ሲደባደቡ ቡድኖች ናቸው።
የነበሩ ናቸው። እነ ዴዝሞንድ ቱቱ ነበር የሚያስፈልጉት እና ይሄ ደግሞ ከህዝብ ነበር የሚመጡት። በመንግስት መዋቅሩን ማዘጋጀት በቂ ነው። Constitute መደረግ የነበረበት በህዝብ ነበረ። ያ ቢሆን ኖሮ እርቁ የተሳካ ይሆን ነበር ማለት ነው። ስለዚህ ድርድር የ elite ኦች ነው። Elite የልሂቃን ነው፣ የምሁራን በከፍተኛ ደረጃ ያሉ ሰዎች ናቸው የሚደራደሩት።
ልሂቃን ነው።
ማስታረቅን ግን የሚሰሩት ደግሞ አሁን ያልኩ የማህበረሰብ ክፍሎች፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ታዋቂ ምሁራን የመሳሰሉት የእርቅ ስራን ሚናቸው ይሆናል።
ሚናቸው እዛ ላይ
እነዚህ ከጦርነት ጦርነትን ከሚመስል ነገር ወደ አንድ ደረጃ ያሻግሩናል። አሉታዊ ሰላም ወዳልኩት ማለት ነው።
አሉታዊ ሰላም።
እነዛ ደግሞ ከአሉታዊ ሰላም ወደ እውነተኛው ሁሉ ተጠቃሚ ወደሚሆንበት ሰላም ያሸጋግሩናል ማለት ነው። እንግዲህ ሰላም ሂደት አይደለም። በዚህ ሂደት ውስጥ ነው የሚገኘው። ሁሉም ቦታ አለው። ምክሬ ጥሬ ምንድን ነው? ከማሸነፍና ከመሸነፍ ከእልከኝነት ፖለቲካ ሁሉን ለእኔ ይሁን ከሚል አስተሳሰብ ወጥተን ለሌሎችን በማጋራት ቢያንስ ኢትዮጵያን መጀመሪያ እናረጋጋ። ይሄ የትላልቅ ሰዎች መቀመጥ ይጠይቃል። አሁን ሩጫ አይደለም የሚያስፈልገው። ከዛ ይህንን እንዳደረግን አገራዊ የሆነ እርቅ መከናወን አለበት። ይሄንን ለማድረግ እግዚአብሔር ለዚች ምድር የሰጠው ልበል ሃይማኖትና ስርዓት አለን ወይም ደግሞ ባህል አለን። በዚህ መሰረት ልናደርግ እንችላለን። ድርድርም እርቅም መጽሐፍ ቅዱሳዊ ነው። ስለ መጽሐፍ ቅዱስና እርቅ ምልህ ምኑን አንስቼ ምኑን ልተው እችላለሁ?
ብዙ ነገር ማለት እንችላለን።
እና ይሄንን ልናደርግ እንችላለን። እርቅም የሚፈለግ ነው። ከወንድም ጋር ሄደህ ታረቅ ይላል መጽሐፍ ቅዱስ። በቃ ሄደን ገብቶሃል የምታደርገው ነገር ነው እና የምትፈልገው search የምታደርገው ነገር ነው እና እርቅንም መፈለግ አለብን፣ መታረቅ አለብን። ይሄንን ካደረግን በእውነት ኢትዮጵያን ወደ ሰላም ልናመጣ እንችላለን። ያን ያህል ደግሞ ከኛ አቅም በላይ ይሆናል ብዬ አላስብም።
ጊዜያችንን እየጨረስን ስለሆነ በጊዜ ስለምንገደብ የመጨረሻ እድል ልስጥህና እንደ መውጫ ማን ምን ያደርግ የመፍትሄ ሀሳብ የምትለውን በአንድ ቃል በሁለት ቃል ብትጠቀልለው።
ቅድም ካልኩት ውስጥ ሁለት ነገር ብቻ ላውጣ። ማን ምን ያደርግ ማለት ነው። ኢትዮጵያ ውስጥ ድርድርም ያስፈልጋል፣ እርቅም ያስፈልጋል። አሁን ኢትዮጵያ ወደምንፈልግበት ደረጃ እንድትደርስ በከፍተኛ የመንግስት መዋቅር ላይ ያሉት ፖለቲከኞች እና ከመንግስት መዋቅር ውጭ ያሉት ሌሎኞቹ ፖለቲከኞች፣ የሀሳብ መሪዎች የምንላቸው ምሁራን እና የሚጽፉ ትላልቅ ጋዜጠኞች እና እነዚህን የመሳሰሉ ሰዎች በእውነት እነሱም ይቀመጡና መሳሪያ ተዘቅዝቆ ወደ ድርድር ይምጡ፣ እንደራደር፣ እንነጋገር፣ በሀገራችን ጉዳይ ላይ ሰተን እንቀበል። በጣም ሰፊ ሀብት ነው ያለን ምልህ ሰተነው ሰተነው የማያልቅ ነገር ነው ያለነው ምልህ እንደው መቀበል እስኪያቅተን ድረስ ያን ያህል ነገር አለ። ስለዚህ አንዱ እሱን እናደርግ። በትላልቅ እነኛ track one የምንላቸው ወገኖች አሉ አይደለ? በዛች በ triangle ኧ ላይ በዛ ደረጃ ያሉ ሰዎች እነሱም ቁጭ ብለው ይደራደሩ። Genuine የሆነ trust ን መሰረት ባደረገ ነገር ይነጋገሩ። ሁለተኛ ግን በህዝብ ውስጥ ያሉ 97%ን ህዝብ ያዝን የሚሉ ማንኛውም ሃይማኖት የ evangelical አማኞች የታረቀ ማህበረሰብ ስለሆኑ መሪነትን ቢይዙ ደስ ይለኛል። በዚህ እርቅ ይገባናላ። ምክንያቱም እርቅ ሰማይና ምድርን ያገናኘ ነው። ኢየሱስ ክርስቶስ ከሰማይ ወደ ምድር እንዲመጣ ያደረገው ጉዳይ መታረቅ ነው። ስለዚህ እነዚህ ሰዎች በተለይ የሃይማኖት አባቶች፣ የሀገር ሽማግሌዎች ለመታረቅ ዝግጁ ይሁኑ። አሁን እኮ እነሱም ለመታረቅ ፈቃደኛ እኮ አይደሉም። በነገር ላይ ስለ እርቅ የሚያቅን ሰው ወይም የእርቅ አስፈላጊነትን የሚያቅን ሰው ማስታረቅ እንዴት ከባድ መሰለህ። እና እነዚህ ሰዎች በቃ አስታራቂ ናቸው። ለመታረቅ መለመን የለባቸው። እርቅን ነው መለመን ያለባቸው። ምክንያቱም የሚያስታርቁ ብፁዓን ናቸው። የሚታረቁ እኮ አይደለም የሚለው፣ የሚያስታርቁ ብፁዓን ናቸው፣ የሚያስተራርቁ ብፁዓን ናቸው። እና peace seeker ኦች፣ ሰላምን የሚፈልጉ ሰዎች ብፁዓን ናቸው ይላል። እና እነዚህ ሰዎች ሚናቸውን ይወጡ። ቤተክርስቲያን ሚናዋን ትወጣ፣ በሌሎች ሃይማኖት ላይ ተጽዕኖ ታድርግ። ምክንያቱም እኛ የታረቅን ማህበረሰብ ነን። በቃ peaceful community ነን። ጌታ የሚያቅን እንደዛ ነው። እንደተታረቀ ማህበረሰብ የእርቅ አምባሳደሮች ሆነን እንውጣ። ይሄንን ካደረግን የኢትዮጵያ ሰላም ሩቅ አይደለም። ኢትዮጵያ ሰላም ውስጥ ብልጽግና አለ። ኢትዮጵያ ሰላም ውስጥ የሌለ ነገር የለም። እኛ ወንዝ አለን፣ አፈር አለን፣ አስገራሚ አየር አለን። ኢትዮጵያ ሰላም ውስጥ የሌለ ነገር የለም። ስለዚህ ወደ ሰላማችን ውስጥ እንግባ። የሽግግር መንገዶችን እንከተል። ድልድይን ሳንጠቀም ወንዝን መሻገር ስለማንችል ድልድዮቻችንን እንጠቀም። ቅድም ያልኳቸውን አንድ ሁለት ድልድዮች ማለት ነው። በመንገዶቻችን ላይ በስርዓት እንሂድ፣ በሰላም መንገዳችን ላይ ማለት ነው። ከዛ በኋላ የምንፈልግበት ደረጃ ላይ እንደርሳለን ብዬ አምናለሁ። እግዚአብሔር ይስጥልኝ፣ ስለሰጠኸኝ እድልም አመሰግናለሁ። ወደፊትም በእነዚህ ሀሳቦች ላይ ልንነጋገር በጥልቅ ልናያቸው እንችላለን።
ጋረደው አሰፋ እጅግ አድርጌ አመሰግናለሁ። በጣም ብዙ ሀሳቦችን አንስተናል። ጊዜ ባይገድበን ከዚህም በላይ እንሄዳለን። እንግዲህ በቀጣይ ደግሞ ይህን ርዕሰ ጉዳይ እንደዚሁ ሙሉ በሙሉ ሰላሙ እስኪመጣ ድረስ እንዲሁ የተገናኘን እንነጋገራለን። የነበረን ጊዜ ግን በጣም ብዙ አትራፊ ነው። አድማጭ ተመልካቾቻችን፣ ይህ የሀሳብ መድረክ ነው። የሀሳብ መድረክ የትኛውም ሀሳቦች ገጾች ይከፈታሉ። እንነጋገራለን፣ እንሟገታለን፣ እንወያያለን። ነገር ግን የምናደርገውን ነገር በሙሉ ለእግዚአብሔር መንግስት ክብርና ለሀገር ግንባታ ብቻ የሚውል ይሆናል። የምናነሳቸው ሀሳቦች ያለቀላቸው አይደሉም። በዚህ ሀሳብ ተነስታችሁ ብትጽፉልን፣ ብትደውሉልን፣ በተለያየ መንገድ ወደኛ ሀሳባችሁን ብታመጡ የእናንተንም ሀሳብ አካተን በሚቀጥለው ከሌላ ሀሳብ ጋር እንመጣለን። ዛሬ ከጋረደው አሰፋ ጋር የነበረን ድንቅ ውይይት በዚህ ይጠናቀቃል። የሀሳብ መድረክ በሚቀጥለው ሳምንት ከአዲስ ሀሳብና ከአዲስ እንግዳ ጋር ወደ እናንተ ይመጣል። ሻሎም።
ሻሎም።